ለዘመናት በሰው ልጆች ሀሳብና ጉልበት ብቻ ተገድበው የቆዩ በርካታ የስራ ዘርፎች በሰው ሰራሽ አስተውሎት ቴክኖሎጂ የመተካት ውጥን ከሀሳብ ወደ ተጨባጭ እውነት ተሸጋግሯል። ቴክኖሎጂውን በማሳደግም በርካታ የዓለም ሀገራት በሰፊ ትኩረት መስራት ከጀመሩ ዓመታት ተቆጥሯል። በኢትዮጵያም በዘርፉ ከግንዛቤ ማስጨበጥ ጀምሮ ተግባራዊ አሰራሮችን በማስፋት በ2022 በአፍሪካ ግንባር ቀደም ተቋም ለመሆን ያለመው የኢትዮጵያ አርቲፊሻል ኢንተለጀንስ ኢንስቲትዩት በአጭር ዓመታት ውጤታማ መሆን እንደቻለ ይገለጻል።
ኢንስቲትዩቱ በ2012 በማዕከል ደረጃ እንደተቋቋመና በ2014 ደግሞ ወደ ኢንስቲትዩት አድጎ ባለፉት ከምስረታው ጀምሮ እስካሁን ባለው ጊዜ ላይ በፋይናንስ፣ በጤና፣ በግብርና፣ በትራንስፖርት፣ ከ security ጋር ተያይዞ እንዲሁም ወንጀልን በጋራ ከመከላከል ጋር ተያይዞ ብዙ በርከት ያሉ የሰው ሰራሽ አስተውሎትን መሰረት ያደረጉ ምርቶችን አውጥቶ ለህብረተሰቡ ጠቀሜታ ላይ እንዲውሉ አስችሏል።
በኢንስቲትዩቱ ጉብኝት ያደረጉት የትግራይ ቴሌቪዥን የሚዲያ ባለሙያዎችም የተቋሙ የአጭር ጊዜ እድገት አበረታች ስለመሆኑ ተናግሯል። ይህም በዓለማችን ለዘርፉ ከተሰጠው ትኩረት የሚተካከል ቁመና ላይ መገኘቱንም በመጥቀስ።
የተቋሙ አቋም በጣም ደስ ይላል። ማለት ከተቋቋመ አጭር ጊዜ ነው እና በዚህ በአጭር ጊዜ ይህን ያህል ስራ መስራቱ እጅግ ለሀገርም የሚያኮራ ስራ እየሰሩ እንዳለ በጣም ተረድቻለሁ ማለት ነው።
አሁን ከዓለም መውጣት አንችልም እኮ። አሁን ያለፈው ነገር አልፈዋል። ታሪኩን ከኋላ scientific የሆኑ ነገሮች ላይ የሆኑ ጫናዎች ሊኖሩ ይችላሉ በሀገራችን ውስጥ፣ በባህላችን ውስጥ ማለት ነው። ግን ከዛ ወጥተን አሁን scientific የሆነ ላይ ዩኒቨርሲቲዎቹ ተዘርግተዋል። ይሄ ነገር እዚህ ጋር መድረሳችንን ከዓለም ጋር ያለንን relation መቀራረብ ነው ያለብን እንጂ ከሱ ወጥተን መኖር አንችልም። ስለዚህ በ artificial intelligence ተጠቅመን reality ውን መያዝ አለብን። አሁን እሱ ተጠቅመን ነው አሁን ደግሞ ሀገራችንን ማዳበር የምንችለው። በሕክምና ዘርፍ ብንልም በ agriculture ብንልም ራሳችን መቻል የምንችለው በቴክኖሎጂ ነው። ቴክኖሎጂን መጠቀም አለብን። አሁን ያየነው ነገር ላይ ደግሞ በጣም ጥሩ ነው።
ዋልታ ቴሌቪዥን ነው ማመስገን የምፈልገው። ለምን ሲጀምር ለሌላ ስራ ለተሞክሮ ለውጥ ነው የመጣ ነው። በዚህ አጋጣሚ ግን እንደዚህ አይነት አጋጣሚ ሲኖር እንትን ማድረጋችን በጣም ደስ ብሎኛል። ከዛ በመቀጠል ወደ ጉብኝቱ ሲሄድ ደግሞ ጉብኝቱ በጣም አሪፍ ነው። ያየሁት ነገር በጣም ደስ ብሎኛል። በተለይ ከመግባት እንትን ስንገባ ጀምሮ እስከ መጨረሻ የተሰጠን ማብራሪያ በጣም አሪፍ ነበር። የነበረው ሁኔታ ሁሉም በጣም ቆንጆ ነው።
የቴክኖሎጂው ዘርፍ ቀጣዩ የዓለማችን የዲጂታል ኢኮኖሚና ማህበራዊ ዘርፍ በመምራት ጉልህ አስተዋጽኦ እንደሚፈጥር የዘርፉ ባለሙያዎች ይስማማሉ። በኢትዮጵያም ዋነኛ የኢኮኖሚ አንቀሳቃሽ የሆነውን ግብርናን ጨምሮ በጤናና በደህንነት ተቋማት እንዲሁም በበርካታ ዘርፎች የሰው ሰራሽ አስተውሎት ቴክኖሎጂን በመጠቀም ዘላቂ ልማትን ለማረጋገጥ እየተሰራ ይገኛል። በኢንስቲትዩቱ የተመዘገቡ አበረታች ስራዎችን በማጠናከርም ማህበረሰቡ በቀጥታ ተጠቃሚ የሚሆኑበትን እድል ማመቻቸት እንደሚገባም ጎብኚዎቹ ጠቁመዋል።
ያለው ቴክኖሎጂ ጥሩ ቦታ ደርሰዋል እና ይህንኑ ሁሉም ቦታ እንዲጠቀምበት፣ ሁሉም ሕዝብ እንዲጠቀምበት ነው እኔ ፍላጎት። ምክንያቱ አሁን የተደረሰበት አሁን የሄደበትን የራሱ የሆነ step ኦች አሉት። ስለዚህ አሁን የሄድንበት step በሙሉ አሁን ደግሞ ተወርዶ ወደ ክልሎችን እንዲጠቀሙበት በእርሻም በሕክምናም ብዙ ነገሮች መስራት እንችላለን እና ይህን ነገር መጠቀማችን ጥሩ ነው።
አንዳ ነገር በግብርናም ዘርፍ አለ፣ በጤናም ዘርፍ አለ፣ በትምህርትም ዘርፍ ስላለ ይሄ ሁሉ በሁሉም ክልሎች ስራ ላይ ቢውል ደግሞ ሲውል ደግሞ የበለጠ አሪፍ ይሆናል። Specially አሁን ዓለም የደረሰበት ቴክኖሎጂ artificial intelligence ስለሆነ መንግስትም ራሱ በዚህ ትኩረት አድርጎ ቢሰራበትና ወጣቱም የዚህ ተጠቃሚ እንዲሆን መልእክት ያስተላልፋል።
ሶስተኛ ዓመቱን ያስቆጠረው የኢትዮጵያ አርቲፊሻል ኢንተለጀንስ ኢንስቲትዩት ከበርካታ ተቋማት ጋር በአጋርነት እየሰራ ይገኛል። ለቀጣዩ ትውልድ ተሻጋሪ መሆን የሚችሉ መሰል ተቋማትን በማጠናከር ሂደት የሚዲያውን ኢንዱስትሪ ጨምሮ የሁሉንም ተሳትፎ ይጠይቃልም ተብሏል።
ሰው ሰራሽ አስተውሎት ቴክኖሎጂ በተለያዩ የሚዲያ outlet ኦች ለመላው የሀገሪቱ ሕዝብ መተዋወቅና ትኩረት ተሰጥቶት በተሻለ ፍጥነትና ጥራት፣ በተለይ ቴክኖሎጂው data ነው የሚፈልገው። ከ data ጋር በተያያዘ ደግሞ responsible የሆኑ አካላት የ data ን ጠቀሜታ ለማህበረሰቡ በማስረዳትና ስለ data ያለንንም ግንዛቤ ከፍ ማድረግና ትኩረት መስጠት ያስፈልጋል እላለሁ።